ለኑሮ፣ ለስራ፣ ለኢንቨስትመንት ተፈላጊና ተመራጭ ከሆኑ እጅግ በሚያስደስትና ይበል በሚያሰኝ በሚያጓጓ የእድገትና ስልጣኔ ጉዞ ላይ ከሚገኙ የኢትዮጵያ ከተሞች አንዷ ናት። በደቡብ ክልል በጉራጌ ዞን ከሚገኙ ከተማ አስተዳደሮች አንዷ ስትሆን በ1921 ዓመተ ምህረት በራስ ሙሉጌታ እምሩ እንደተቆረቆረች የሚነገርላት ቡታጅራ 90 ዓመታትን በፍቅር አስቆጥራለች። የከተማዋ ስያሜም ያኔ በአካባቢዋ ለንግድ እንቅስቃሴ ለሚንቀሳቀሱ ነጋዴዎች በተለይም ወደ ገበያ የሚላኩ ሴቶችን ከገበያ በመንገድ የሚያስቀር፣ የንግድ እንቅስቃሴውን የሚያስተጓጉል ቡታ የሚል መጠሪያ ያለው ሽፍታ እንደነበርና በአካባቢው የሚያልፉ የኦሮሞ ብሔረሰብ ቋንቋ ተናጋሪ ነጋዴዎች ቡታ መኖርና አለመኖሩን ለማረጋገጥ ቡታን እንጅራ፣ ቡታ አለን ብለው ይጠይቁ እንደነበርና ከዚህም ጋር ተያይዞ ስያሜዋን እንዳገኘች አፈታሪክ ይናገራል። የጉራጌ ሰንሰለታማ ተራራ ግርጌ ፈርጦና በስተምስራቅ አቅጣጫ ተፈጥሮ ላንቺ አድላ በሚያስብል የልምላሜ ካባ ተጎናጽፋ ውበት የተላበሰች ሆና የተከተመች ከተማ ናት። ቡታጅራ የነዋሪዎቿ የህዝብ ብዛት የህዝብና ቤቶች ቆጠራ መረጃን መሰረት በማድረግ በተሰራ ስሌት 104,110 እንደሆነ መረጃው ያመለክታል። ከተማዋ ከምትገኝበት በስተሰሜን ከአፍሪካ ርዕሰ መዲና አዲስ አበባ በቅርብ ርቀት በ130 ኪሎ ሜትር፣ ከደቡብ ክልል ርዕሰ መዲና ሐዋሳ በ163 ኪሎ ሜትር፣ በስተ ምዕራብ በጉራጌ ዞን መቀመጫ ወልቂጤ በ96 ኪሎ ሜትር፣ በስተደቡብ ከሆሳና በ90 ኪሎ ሜትር፣ በስተ ምስራቅ ከዘዋይ በ48 ኪሎ ሜትር ርቀት ላይ የምትገኝ ሲሆን በአራቱም አቅጣጫ ከተለያዩ ከተማዎች የሚያገናኛት የአስፋልት መንገድ እንዲሁ አላት። በስተደቡብ የወላይታ ሶዶና አርባ ምንጭ የቱሪስት ስፍራዎች መንገድ ላይ በመገኘቷ መዳረሻና ተመራጭ እንግዶች ማረፊያ አድርጓታል። በዚህም የተነሳ አሁን ላለው socio ኢኮኖሚ አስተዋጽኦ አድርጓል። ዓመታዊ ገበያዋም በእጥፍ እየጨመረ በ2009 ዓ.ም 87 ሚሊዮን 828,664 ከ15 ሳንቲም እንዲሁም በ2010 ዓ.ም 105 ሚሊዮን 462,940 ከ46 ሳንቲም ሆኗል። የከተማዋ አማካይ የሙቀት መጠን 22 ዲግሪ ሴንቲግሬድ ሲሆን ዓመታዊ የዝናብ መጠኗ ከ1400 እስከ 1900 ሚሊ ሊትር ይደርሳል። ከባህር ጠለል በላይ ከ2100 እስከ 2400 ሜትር ሲደርስ ከፊል ሜዳማና ከፊል ዳገታማ በሆነ ስፍራ ላይ የምትገኝ፣ የአየር ንብረቷም ወይና ደጋማ የሆነ፣ አጠቃላይ የቆዳ ስፋቷ የአገልግሎቱ ዘመን በ2010 ዓ.ም በተጠናቀቀው strategic plan 1854.56 ሄክታር የነበረ ሲሆን አዲስ በተከለሰው የቀጣይ 10 ዓመት ከ2011 እስከ 2020 strategic plan መሰረት ቡታጅራ 5226 ሄክታር መሬት ስፋት ይኖራታል። በነባሩ የከተማ አደረጃጀት ከተማዋ በሁለት ክፍለ ከተሞች፣ በአምስት ቀበሌዎች፣ በ59 መንደሮች፣ በ222 ብሎክ እንዲሁም በ1232 የአንድ ለአምስት ቡድን ተዋቅራ የነበረ ሲሆን አዲስ በተጠናከረው የከተሞች የቀበሌ አደረጃጀት ቡታጅራ ከተማ በሶስት ቀበሌዎች፣ በዘጠኝ ቀጠናዎች፣ በ24 ሰፈሮችና በ104 ጣቢያዎች እንድትዋቀር የተደረገ ሲሆን በአዲሱ አደረጃጀት ከተማዋ በወረዳ ስታንዳርድ ዘቢዳር፣ እሪንዛፍና እሬሻ በተሰኙ ቀበሌዎች እንድትደራጅ ተደርጓል። በሚሊዮን ብር ወጪ በማድረግ የከርሰ ምድር ውሃን በማልማት የከተማዋን የውሃ ዝርጋታና ነዋሪዎቿ የንጹህ መጠጥ ውሃ ተጠቃሚ እንዲሆኑ በማስቻል የከተማዋን የውሃ ሽፋን 100% በማድረስ ደንበኞች የንጹህ ውሃ ተጠቃሚ ሆነዋል። ከተማዋ 25 ሜጋዋት የመብራት ማከፋፈያ ማሰራጫ ጣቢያ substation ያላት ሲሆን እስካሁን ጥቅም ላይ የዋለው 9.9 ሜጋዋት ብቻ ነው። ቀሪው 15.1 ሜጋዋት ለተለያዩ ፋብሪካዎች፣ ኢንዱስትሪዎች መጠቀም የሚያስችል አቅም ከተማ ውስጥ ይገኛል። በቡታጅራ ከተማ የሚኖሩ የህብረተሰብ ክፍሎች የቴክኖሎጂ አማራጭ መጠቀም እንዲችሉ ሀብታቸውን፣ ጉልበታቸውን በሚቆጥብ ሁኔታ ከዘመኑ ጋር ዘምነው ኑሯቸውን ይመራሉ። የከተማውን እምብርት ላይ የሚገኘው የቴሌኮሙኒኬሽን ቅርንጫፍ ጽሕፈት ቤት የ broadband፣ dial-up ኢንተርኔት፣ CDMA እና የኢቪዲዮ ኢንተርኔት አገልግሎት እንዲጠቀሙ በማድረግ ከከተማዋ የእድገት ጉዞ ጋር የከተማዋ ነዋሪዎች ለመረጃ ቅርብ እንዲሆኑ አስችሏል። ከ10 ሺህ በላይ መደበኛና ተንቀሳቃሽ ስልክ ደንበኞችም በከተማዋ ይገኛሉ።
በከተማ ውስጥ በ7 ሜትር ስታንዳርድ 47 ኪሎ ሜትር የጌጠኛ ድንጋይ ንጣፍ የመንገድ ግንባታ ስራ ከተማ ውስጥ ካለው 65 ኪሎ ሜትር አፈር መንገድ ውስጥ 50 ኪሎ ሜትሩ ወደ ጠጠር መንገድ የተለወጠ ሲሆን፣ በከተማዋ አዲስ ለተሸነሸኑ አካባቢዎች በመዋቅራዊ ፕላኑ መሰረት 45 ኪሎ ሜትር ያህል ከነባር መንገዶች ጋር የሚያገናኝ ስራ ተሰርቷል። በሁለተኛው GTP የትራንስፎርሜሽን እቅድ በአምስት መራ ለቡታጅራ ሁለንተናዊ አስተዋጽኦ ያለው ቡታጅራ ሴራና ሁለገብ አዳራሽ፣ አንድ ዘመናዊ የእንግዳ ማረፊያ፣ ሁለት ልብስ መቀየሪያ፣ አንድ ካፍቴሪያ፣ ሁለት መለስተኛ አዳራሾች፣ 12 መጸዳጃና ሻወር እንዲሁም ቢሮዎች ያሉት 1500 ሰዎችን የመያዝ አቅም ያለው በተንጣለለ ግቢ parking ና አስተማማኝ ጥበቃ የዞን፣ የክልልና የፌዴራል ትልልቅ ስብሰባዎችን፣ ሲኒማ፣ ቲያትር፣ ምርቃቶች፣ የተለያዩ የመድረክ ዝግጅቶች ይከናወኑበታል። ከሴራና በተጨማሪ ስድስት የግል እና ስምንት የመንግስት አዳራሾች ባለቤትም ናት። ለዚህም ነው ቡታጅራ የቱሪዝም ኮንፈረንስ ማዕከል ናት የሚባለው። በግቢ ውስጥም ለጎብኚዎች ክፍት የሆነ በቡታጅራ ከተማና ዙሪያ የሚገኙ ህዝቦች ባህላቸውና መገልገያ ቁሳቁሳቸው ተጠብቀው እንዲቆዩና ለትውልድ እንዲሸጋገር ባህላዊ መገልገያ ቁሳቁስ ያሸበረቀና ያጌጠ የባህል ቤትም አላት። በከተማው በቅርብ ርቀት የሚገኙ የጥያ ትክል ድንጋይና ሐሬ ሸጣን ሐይቅ እንዲሁም ተክለ ሃይማኖት ዋሻ የቱሪስት መስህቦች ናቸው። ቡታጅራ ማዘጋጃ ቤትም የ Green Best ፕሮጀክት በመንደፍ በየዓመቱ ከባለ ድርሻ አካላት ጋር የአረንጓዴ ልማት ስራ ትኩረት ሰጥቶ እየሰራ ይገኛል። የ CRG ፕሮጀክት ማረሚያ ተቋም መልሶ ማልማት በመቻልና ሌሎችም በግለሰቦች እንዲሁም በህዝቡ በከተማው መንግስት እየለማ የከተማው መልካም ገጽታ እየተቀየረ ይገኛል። ቀልብን የሚገዙና የሚማርኩ ስፍራዎች የከተማዋ አንደበትን በመሆን ልምላሜዋን፣ አረንጓዴ ካባ መጎናጸፏን ይናገራሉ። ለነዋሪዎቿ ተስማሚ ውብና ጽዱ ቡታጅራ ለመፍጠር የውስጥ ለውስጥ አካፋይ መንገዶች ህዝቡ በነቃ ተሳትፎ ማራኪ እየተደረገ ዘመናዊ የቆሻሻ አወጋገድ ስርዓት እንዲፈጠር ቆሻሻን የሚጠየፍ ማህበረሰብ ለመፍጠር የተለያዩ የህብረተሰብ ውይይቶች ተከናውነዋል። ቆሻሻን መልሶ ለማልማት መጠቀም የሚያስችል ስራም ኮምፖዝ እየተሰራ ይገኛል። ፕሮጃይኒስት ከተባለ ሀገር በቀል ድርጅት ከ Save the Children ጋር በመተባበር አንድ ሁለገብ የህፃናት ማዕከል በከተማዋ ዙሪያ ከሚገኙ የገጠር ስፍራዎች ለሚመጡ ሴቶች የጥቃት ተጋላጭነት ለመቀነስ ጥቃት ለደረሰባቸው የሕክምና አገልግሎት የሚሰጥ 116 በላይ ሴቶች የመቀበል አቅም ያለው የልጃገረዶች ማደሪያ ሆስቴልም ባለቤት ናት። የወጣት ጥፋተኝነትን ለመታደግ ወጣቶች በእውቀትና በስነ ምግባር የሚያንጹ አራት የወጣቶች መዝናኛ ማዕከል፣ አንድ መናኸሪያ፣ ለመረጃና ለእውቀት ክፍት የሆነ ቤተ መጻሕፍት፣ የተለያዩ የብሔር ብሔረሰቦች የእምነት ቋንቋና የባህል ነጸብራቅ፣ የህብረ ሀለላ፣ የሰላም ሰገነት በርካቶችን አቃፊ ሰብሳቢ ከሆነው የከተማዋ ሕዝብ ጋር በመተሳሰብና በመቻቻል የሚኖሩባት፣ የተለያዩ እምነቶች ተቋማት የእምነት ስርዓታቸውን የሚከውኑባቸው ቤተ እምነቶች ከአምልኮነት ቦታቸው በተጨማሪ ለከተማዋ ውበትም ድምቀትም በመሆን አንዱ የሌላውን በመጠበቅና በማክበር ትልቅ በሆነ ወገናዊ ፍቅር የሚኖሩባት፣ ልዩነት እንደ ውበት የሚታይባት የፍቅር መግቢያ በር ሆና ስሟ ሲነሳ ልማት የማይነጥፍባት ከቶ የማይመሽባት የታታሪ ህዝቦች ከተማ፣ የተፈጥሮ፣ የቋንቋ፣ የባህል አውድማ፣ የብሔር ብሔረሰቦች አምባ መጠጊያ የሆነች ቡታጅራ የሁሉም ሁሉም የቡታጅራ የሆነላት የአብሮነት ጥግ ማሳያ የዘቢዳር ፈርጥ ከተማ ናት። የከተሞች ፎረም መከናወን ከጀመረበት ጊዜ ጀምሮ በንቃት በመሳተፍ አመርቂ ውጤቶችን በማስመዝገብ የቻለች፣ በአራተኛው የከተሞች ፎረም ከምድቧ አንደኛ፣ በስድስተኛው የኢትዮጵያ ከተሞች ፎረም ድሬዳዋ ላይ እንዲሁ ከምድቧ አንደኛ፣ እንዲሁም በሰባተኛው የኢትዮጵያ የከተሞች ፎረም ጎንደር ላይ ከምድቧ ሁለተኛ በመሆን ከፍተኛ ውጤቶችን ያስመዘገበችባቸው፣ ተወዳድራ የከተማዋን ገጽታ በማስተዋወቅ በ city marketing ዋንጫዎችን ተቀዳጅታለች።